መላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር በጸጋ ስጦታው የጎበኛችሁ ከፍ ከፍ ያደረጋችሁ በዝማሬ በአገልግሎት የምትተጉ ወንድሞች፣ እዚሁም ወንድማችን ዘማሪ ገብረ ዮሐንስ፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በአምላካችን በሕያው እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን የሰማዩ አባት የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ቅዱስ እግዚአብሔር አብ ስሙ ከፍ ከፍ ይበል። መምህረ ጽድቅ ጌታ መድኃኒት ኢየሱስ ክርስቶስ በስሙ ተሰብስበናል። በመካከላችን እንዲገኝ ጉባኤያችንን እንዲባርክ እንዲያስተምረንም ቅዱስ ፍቃዱ ይሁንልን። የሊሊያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ለሊቃውንት ምስጢር ያደላደለ፣ በነቢያት የተናገረ፣ በሐዋርያት ላይ ጸጋውን ያሳደረ፣ በአንድ ቤት ተሰብስበው ባሉበት ጸጋውንና ኃይሉን የገለጠ ሕይወትን የሚሰጥ ጌታ እግዚአብሔር መንፈስ ቅዱስ ነው። ሰማይና ምድርን የፈጠረ እግዚአብሔር ይህንን ቅዱስ መንፈሱን ለሁላችን የሚላክልን ጌታ እግዚአብሔር መንፈስ ቅዱስ ሁሌም ስለሚባርከን ስለሚመራን ስሙ ከፍ ከፍ ይበል። አሜን። የዛሬው ዕለት ጉባኤያችን እንግዲህ እንደ እግዚአብሔር ፍቃድ ከአንድ ሳምንት በፊት ማድረግ ሳንችል ቀርተን ያው ጉባኤው እዚህ ሳይሆን አውደ ምሕረት ላይ መደረግ ስለነበረበት ዛሬ ደግሞ እንደ እግዚአብሔር ፍቃድ ተሰብስበናል። እንኳን አደረሳችሁ። እንግዲህ የጾሙን ወቅት እየገፋን ያለ ነው። እዚህ ሁለተኛው ሳምንት ፈጽመናል። እግዚአብሔር ደግሞ ይህንን የጾም ወቅት በአግባብ እንድንፈጽም፣ በበረከት እንድንፈጽም፣ በሕይወት እንድንፈጽም፣ ኃይልንና ጸጋን የምናገኝበት አድርጎ እንዲያስፈጽመን ቅዱስ ፍቃዱ ይሁንልን። እንደ እግዚአብሔር ፍቃድ እንግዲህ ወንድማችን ዘማሪ ገብረ ዮሐንስ በመካከላችን ይገኛል። ቃሉን ጠብቆልናል። በቀኑ አቆጣጠር ሳይሆን በመምጣቱ ማለት ነው። በመምጣቱ ቃሉን ጠብቆልን ተገኝቷል። ያው ቃል ገብቶልን የነበረው ትንሽ ፈጠን ያለ ጊዜ ነበር። በእኛም ድካም በሱም በኩል ደግሞ 2-3 ቀን ሮቦች ላይ ረቡዕ ረቡዕ ሲሆን ሌሎች አገልግሎቶች አጋጥመው መምጣት አልቻለም ነበር። ዛሬ ግን ተገኝቷል። እንኳን በደህና መጡ። እግዚአብሔር እርሶም እንዲባረኩ እንዲጠቀሙ፣ እኛም በእርሶ ጸጋ እንድንባረክ እንዲረዳን ቅዱስ ፍቃዱ ይሁንልን። እንግዲህ ሁሉም ነገር የሚሆነው እግዚአብሔር ሲፈቅድ ነው። እውነት ነው አይደለም? ሰው በራሱ ላድርግ ቢል ይችላል ወይ? አይችልም። ስለዚህ እንደ እግዚአብሔር ፍቃድ አሁንም መርሃ ግብሮቻችንን እንቀጥላለን። እኛ በርትተን ሌሎችንም እየጠራን እኛም እየተገለገልን እየነቃን እየተጋን እንድንቀጥል በእግዚአብሔር ስም ማሳሰብ እፈልጋለሁ። አንዲት ነገር ማስጠንቀቂያ እየሰጠን ነበር ወንድማችን ገብረ ዮሐንስ እቺ ስፒከሯን አስመልክቶ ያው ለሚቀጥለው ሳምንት እርግጥ አዘጋጅተን እንጠብቀዋለን። እቺኛዋ ትንሽ አትመችም፣ ድምፅ ሲወጣባትም በተለይ ለዜማ በደንብ አትሆንም እና እርግጥ አዳራሹም የ sound system ኡ ዝግጅት ለዚህ ለንግግር አይነት ነው እንጂ ለዜማ ሆኖ በሚዘጋጁት ሁኔታ አልተዘጋጀም። ሆኖም ለሁሉም የሚመች ነገር ስለሚያስፈልገን እንደ እግዚአብሔር ፍቃድ ያንንም እናስተካክላለን። እግዚአብሔር እንዲረዳን ቅዱስ ፍቃዱ ይሁንልን። በዚህ ጉዳይ ላይ ሀሳብና ችሎታ ያላችሁ ሰዎች አስተያየታችሁን እንድትሰጡን እንጠብቃለን። አሁን ቀጥታ የምንሄደው ወደ ወንድማችን ወደ ገብረ ዮሐንስ ዝማሬ ነው የሚሆነው።
እግዚአብሔር በሰጠው ጦም ዜማ፣ እግዚአብሔር በሰጠው ድምፅ፣ እግዚአብሔር በሰጠው ታላቅ ጸጋ ከእርሱ ጋር ሆነን በዜማ እግዚአብሔር እንዲባርከን፣ እንዲያንጸን፣ ከእርሱ ጋር እንዲያደርገን ቅዱስ ፍቃዱ ይሁንልን። አሜን። ክራሯን አቀብል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን ዋላችሁ? ምስጋና የባህሪውን አምላክ የተመሰገነ ይሁን። ቅድም እንደተባለው ይሄ አዳራሽ ለብዙ ዘመናት ስንገለገልበት የነበረ ከመሆኑ ደረጃ ሰው በየቤቱ በየመኪናው መዝሙር ሲያዳምጥ በተመቻቸ የድምፅ መሳሪያ ስለሚያዳምጥ ያንን ብታደርጉ ብዬ ሀሳብ ስሰጥ እንደተባለው አዳራሹን በሚመጥን መልኩ ቆንጆ የሆነ ድምፅ መሳሪያ መጠቀም ለምትቆይበት ቆይታ ጥሩ ነው ብዬ ስላመንኩ ነው። ቅንጦት ሳይሆን በተቻለ መጠን ጊዜውን ባለው በሰጠን አጋጣሚ መጠቀም ጥሩ ስለሆነ ነው ሀሳቡን የሰጠሁት። ተስፋ እናደርጋለን ከዚህ በተሻለ ድምፅ መሳሪያ እንደምንሰማ። እኔ ብቻ ሳይሆን ሌሎች ወንድሞች በመሳሪያ የሚገለገሉ የሚመጡ ደግሞ ይመጣሉ። ስለዚህ ቆይታችሁን ጣፋጭ ለማድረግ የመጣ ሀሳብ ነው። እንደተባለው እኛ ካቀረብነው ሀሳብ የሚሻል ካለን ወደ እነ ቀሲስ ዮናታን እና ወደሚመለከታቸው ሰዎች ጠጋ ብላችሁ ይችን አዳራሽ በተዋበ መልኩ የድምፅ መሳሪያውን እንድታደርጉ እኔም አሁን በወንድምነት አሳስባለሁ። ምክንያቱም ብዙ ጊዜ የምትገለገሉበት ስለሆነ ነው እና ይችን እንደውም ለአንድ የገጠር ቤተክርስቲያን ብትሰጡ በዚያውም ጽድቅ ይሆናል እና ይሄን ለማለት እወዳለሁ። ጊዜው የወርሃ ጾም ስለሆነ ጭብጨባ አንጠቀምም። ስለዚህ ባለው የድምፅ መሳሪያ ተጠቅመን እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው የሚል መዝሙር አለ። ለጸአት ነው ለሕዝቡ ከሚለው አልበም ውስጥ የተገኘ መዝሙር ነው። እግረ መንገዳችሁን የወጡትንም የቆዩትንም መዝሙሮች በማዳመጥ በመዝሙር የሚገኘውን መልእክት እንድታተኩሩ አስታውሳለሁ። ወደ መዝሙሩ እንገባለን።
ባለጸጋ አይኩራ በብዕሩ፣ ጠቢባንም በጥበብ አይመኩ፣ በእግዚአብሔር ፊት በፍቅር ይንበርከኩ። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። ባለ ግርማ የበረታ በኃይሉ አምላካችን እግዚአብሔር ነው ኃያሉ። በምድር ፊት በከፍታ የምትወጡ ስለ ስሙ ክብርን ለእግዚአብሔር ስጡ። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። ፈረሰኛው በፈረሱ ጉልበት፣ ነገሥታትም በሰራዊት ብዛት ተደላድሎ አይቻልም መኖር ካልተሰጠ ጥበብ ከእግዚአብሔር። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። ደምግባትም ይጠፋል በቅጽበት፣ የከነዳ ይሰበራል ጉልበት። ዛሬም ባለም ብንሆንም ባለዝና ሌላ ቀን ነው ነገ አይሆንምና። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። ባለ ግርማ የበረታ በኃይሉ አምላካችን እግዚአብሔር ነው ኃያሉ። በምድር ፊት በከፍታ የምትወጡ ስለ ስሙ ክብርን ለእግዚአብሔር ስጡ። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው።
በሰላም ነይ ድንግል ማርያም፣ በሰላም ነይ ነይ ማርያም፣ በሰላም ነይ ድንግል ማርያም፣ በሰላም ነይ ነይ ማርያም። ምስለ ወልድኪ፣ ምስለ ወልድኪ አማኑኤል፣ ምስለ ወልድኪ፣ ምስለ ወልድኪ አማኑኤል፣ በሰላም ነይ ድንግል ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ድንግል ማርያም፣ በሰላም ነይ ማርያም። ምስለ ሚካኤል፣ ምስለ ሚካኤል ወገብርኤል፣ ምስለ ሚካኤል፣ ምስለ ሚካኤል ወገብርኤል፣ በሰላም ነይ ድንግል ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ድንግል ማርያም፣ በሰላም ነይ ማርያም። ምስለ ዑራኤል፣ ምስለ ዑራኤል ወሩፋኤል፣ ምስለ ዑራኤል፣ ምስለ ዑራኤል ወሩፋኤል፣ በሰላም ነይ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ድንግል ማርያም፣ በሰላም ነይ። ምስለ ኩሎሙ፣ ምስለ ኩሎሙ ቅዱሳን፣ ምስለ ኩሎሙ፣ ምስለ ኩሎሙ ቅዱሳን፣ በሰላም ነይ ድንግል ማርያም፣ በሰላም ነይ ማርያም፣ በሰላም ነይ።
የምስጋና ባለቤት ምስጋናችንን ይቀበልልን። ምናልባት እግዚአብሔር አንዱ የተናገረው በሚለው አዝማች ውስጥ በእውነት ነው የምላችሁ አንዳንዴ ስንዘምር ወይ ስንማር የሚመጡ ሀሳቦች ይኖራሉ። እሱን ሀሳብ ባካፍል ደስ ይለኛል። ቤተክርስቲያናችን አንድ ነፍስ ስታርፍ ፍትሐት እንደምታደርግ ይታወቃል። እንግዲህ አንድ ነፍስ የሰፈራችን ሰው ሲሞት ነፍስ ይማር ከተባለ ወይም መሐራ ገብርከ ተብሎ ሰው ከተጠራ በቅርቡ ደግሞ የተከሰተ አስደንጋጭና አሳዛኝ የሆነ አደጋ ተገጥሟል። ምክንያቱም ቤተክርስቲያን እንደ ሀገርም የምታዝንበት ነገር ይኖራል የሚል እምነት አለኝ በእኔ በግል። ስለዚህ ባለግርማ የበረታ በኃይሉ አምላካችን እግዚአብሔር ነው ኃያሉ፣ በምድር ፊት በከፍታ የምትወጡ ስለ ስሙ ክብርን ለእግዚአብሔር ስጡ በሚለው ስንኝ ውስጥ እየተሰማኝ የነበረው እግዚአብሔር በመንገድ መሪ እንደሆነ ሁላችን እናምናለን። በተለይ በአውቶቡስ በምንም ስንሄድ አቡነ ዘበሰማያቱ ሌላም ጸሎት በደንብ ነው የምንደግመው። አውሮፕላን የሚባለው በዚች በእድሜ ባለች ነገር ትንሽ እሄዳለሁና እሱም ቢሆን 98% ነው safest የሆነ ተብሎ ይታመናል። 2% ለማን ነው የሚተወው? ለእግዚአብሔር ነው። እና ምናልባት ምን ታወሰኝ በዚያ ውስጥ የሄዱ እህቶች ወንድሞች ተስፋ አደርጋለሁ የኦርቶዶክስ እምነት ተከታዮችም እንዳሉ በግል ዝም ብዬ ስመራመር። ስለዚህ እንደ ሀገርም ደግሞ ትንሽ በጣም ሀዘኑ ከባድ ስለሆነ ይህንን አስታውስ ነበርና ቤተክርስቲያናችን የአውሮፕላን ቴክኖሎጂ ባልነበረ ጊዜ ይህንን ቃል አስቀምጣ ነበር። ሰው በየትኛውም መንገድ ቢሄድ እግዚአብሔር መሪ እንደሆነ፣ እግዚአብሔር አድራሽ እንደሆነ ቀድማ ጽፋለች እና በጣም እየተገረምኩም ደስም እያለኝ ነበር ይሄን ስዘምር ነበር። እና ይህን ሀሳብ ለእናንተ በሚገባችሁ መጠን ሁላችሁም እንደተረዳችሁ ገምታለሁ። ደግሞም በዚህ የጉባኤ ተኛ ብዙ ሰዎች አውቃለሁ። ሌላው ቢቀር ካፒቴን አባተ እና ቤተሰቦቹ በዚያ በመድኃኔዓለም በኩል አገኛቸዋለሁ። ስለዚህ የገጠመውንም እንደ መስሪያ ቤትም እንደ ሀገርም የገጠመውን ሀዘን በይፋ በእውነት እውቅና ሰጥተን፣ ምክንያቱም እንደ ሀገርም የከሰርንበት ነው። እንደ ወንድምነት ደግሞ ካፒቴኑን በተመለከተ ሌሎችንም የስራ ባልደረቦችን በተመለከተ ለአንጋፋው አብራሪ የእናንተ ደቀ መዝሙር ለሆነው ወንድማችን ለሆኑት ቤተሰቦቹ በይፋ መጽናናትን እንድመኝ አጋጣሚ ተጠቅሜ ለማለት ፈልጌ ነው። እንደ ሀገርም የሚያሳዝን ስለሆነ ስለሞቱት ስላለፉት ምሕረት እንዲሰጣቸው ወደ በኋላ ጸሎት ላይ ቢካተት እንደኔ ደስ ይለኛል። ይሄን ለመናገር ፈልጌ ነው። እንድናመሰግን እንድናገለግለው ከያለንበት ሰብስቦ እችን ጊዜ ስለፈጠረ የተመሰገነ ይሁን። ምስጋና የባህሪው አምላክ ምስጋናችን ይቀበልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድማችንን ዝማሬ መላእክት ያሰማልን። አባታችንን ቀሲስ ዮሴፍንም እንደዚሁ እግዚአብሔር ቃለ ሕይወት ያሰማልን። እግዚአብሔር ሁሉንም በዕድሜ በጤና በጸጋ ከፍ አድርጎ እንዲጠብቅልን እነሱንም ቤታቸውንም ልጆቻቸውንም እግዚአብሔር እንዲጠብቅ፣ እንዲባርክ፣ እንዲያከናውን እንጸልያለን። እግዚአብሔር ይስጥልን፣ እግዚአብሔር ከፍ ያድርግልን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 መንፈሳዊው ሰው ግን የምትል ቃል አለች። መንፈሳዊው ሰው እንደ እግዚአብሔር ፍቃድ ባለችን ጥቂት ደቂቃ ውስጥ ለ13 ወይም ለ15 ደቂቃዎች ስለ መንፈሳዊው ሰው እንማማርና በእኔ ምርጫ አምላኬ ሆይ መቅደስህን እወደዋለሁ፣ በወንድማችን ምርጫ ደግሞ ሌላ ካለ እንቀበላለን። መዝሙር ዘምረን ጉባኤያችንን እንፈጽማለን። ሰዓታችን ስለገፋብን ያው የአውደ ምሕረቱም ጉባኤ ዛሬ ትንሽ ገፋ ስላደረገ ነው። መንፈሳዊ ሰው በጾም ውስጥ ብዙ ከምንለማመዳቸው ነገሮች አንዱ መንፈሳዊ ሕይወት ነው ለሁላችንም። ይሄ በእኛ ደረጃ ላለ ክርስቲያን ብቻም ሳይሆን ከፍ ያሉትም አባቶች አጽዋማትን መንፈሳዊውን ሕይወት፣ መንፈሳዊውን ሰውነት፣ መንፈሳዊውን ሰው የበለጠ የሚያዩበት፣ የሚያለማምዱበት፣ የሚያንጹበት ወቅት ነው የጾም ወቅት። ስለዚህ መንፈሳዊው ሰው ምንድን ነው ስለሚለው ባጭሩ እንድንማር አሳስባለሁ። የዛሬ 2 ሳምንት አካባቢ ስለ ጾም አስፈላጊነት አንስተን የጾም መንፈሳዊነት የሚል መጽሐፍ ጥቂት ለመጠቆም ሞክሬ ነበር። ዛሬ በዚህ ሰሞን ውስጥ እንድታነቡት የምጠቁመው ሌላው መጽሐፍ መንፈሳዊው ሰው የሚል መጽሐፍ ነው። ይህ መጽሐፍ በፖፕ ሺኖዳ የተጻፈ መጽሐፍ ነው። The Spiritual Man ይላል። ኦንላይን ስትገቡ እንደዚህ አይነት መጽሐፎች ታገኛላችሁ። የፖፕ ሺኖዳን መጽሐፎችን፣ ሌሎችም ተያያዥ መጽሐፍቶችን እንድታነቡ፣ አውርዳችሁ እንድታነቡ እመክራለሁ። ትንሽ social media ላይ የምናጠፋውን ጊዜ ወደዚህ ዘወር እናድርገው እና The Spiritual Man በእንግሊዝኛው የምትጠቀሙ መንፈሳዊ ሰው ተተርጉሟል። ገበያ ላይ በየሱቆቹ ታገኙታላችሁ። የቆየ ትርጓሜ እንደሆነ አውቃለሁ። ከእኛ መማሪያ መጽሐፍ ልጆችን ከምናስተምርባቸው ከ14ቱ መጽሐፍቶች የ11ኛ ክፍል መጽሐፍ ላይ፣ ያው ZD Orthodox ላይ theorthodox.org የሚለው website ላይ 11ኛ ክፍል ገጽ 173 ላይ፣ ገጽ 173 ላይ በእንትኑ ማለት ነው፣ በ PDF ሳይሆን በመጽሐፉ ገጽ 173 ላይ ታገኙታላችሁ። ባጭሩ summary አለ። መንፈሳዊ ሰው ምንድን ነው? እኔ በጣም የምጠቁማችሁ የፖፕ ሺኖዳን መጽሐፍና ሌሎች ሙሉ መጽሐፍት የጻፉም ስላሉ እንግሊዝኛውን የምትመርጡ እንግሊዝኛውን፣ አማርኛውን ደግሞ የምትመርጡ አማርኛውን እንድታነቡት ነው። ሙሉ መጽሐፉን በጾም ውስጥ እናንብበው። ያው ብዙ ነገር ከምናይ እናንብበው። እግዚአብሔር ከሁላችንም ጋር ይሁን። እንግዲህ ለብዙዎቻችን መንፈሳዊ ሰው ምንድን ነው ስንል ለአንዳንድ ሰው መንፈሳዊ ሰው ማለት የእግዚአብሔርን ስም በጣም ደጋግሞ የሚጠራ ሰው ይሆናል። ወይም ለአንዳንዶቻችን መንፈሳዊ ሰው ምንድን ነው ስንባል መንፈሳዊ ሰው የምንገምተው ባለባበሱ ነው። ለአንዳንዶቻችን መንፈሳዊ ሰው ምንድን ነው ስንል መንፈሳዊ ሰው ብዙ ጊዜ ቤተክርስቲያን ሲመላለስ የምናየው ሰው ነው። መንፈሳዊ ሰው ምንድን ነው ስንል እንደዚሁ የተለያየ ትርጉም የሚሰጡ ሰዎች አሉ። ለአንዳንድ ሰዎች መንፈሳዊ ሰዎች ማለት ቁሳዊ ነገርን በጣም የናቁ ሰዎች አሉ እና በአብዛኛው የሚያስቡት ከስጋ ውጭ ስለሆነው ነገር ነው። በትክክል ስለ እግዚአብሔርም ላይሆን ይችላል። ኪነ ጥበባዊ ነገር ወይም መሰል ነገሮች ላይ አተኩረው ጊዜያቸውን የሚሰጡ መንፈሳዊ ማንነታቸው የተገነባ ሰዎች እንደሆነ የሚገልጡ ጽሑፎችና አንዳንድ ፍልስፍናዊ ነክ ሀሳቦች አሉ። ለእኛ በመጽሐፍ ቅዱስ ሀሳብ መንፈሳዊ ሰው ምንድን ነው? አጠር አጠር አድርገን ስናስቀምጠው አንደኛ መንፈሳዊ ሰው ምንድን ነው የሚለውን ቅድም በጠቀስኩላችሁ መጽሐፍ መነሻነትና በሌሎቹም የቤተ ክርስቲያን መጻሕፍቶች በበርካታ መጻሕፍቶች ውስጥ ካሉት ሀሳቦች የተጠቀለለ ሀሳብ መንፈሳዊው ሰው በነገሮች ሁሉ እግዚአብሔርን የሚያስቀድም ነው። መንፈሳዊ ሰው ምንድን ነው? አልተሰማኝም። የሚያስቀድም፣ የሚያስቀድስ አይደለም ያልኩት፣ የሚያስቀድም ነው። በነገሮች ሁሉ ማንን ያስቀድማል? እግዚአብሔርን ያስቀድማል። እርግጥ ጾም ነው ብዙ ጩሁ ማለት ለአንዳንድ ሰው ልክ ላይሆን ይችላል። ግን ከፍ አድርገን ለቅዳሴም ድምፃችን ከፍ ይላል አይደለም? እዚህም ላለው ተሰጥኦ ከፍ እንድናደርገው ያስፈልጋል። የሁሉም ነገር መጀመሪያ ማን ነው? እግዚአብሔር ነው። ስለዚህ በሁሉ ነገር የመጀመሪያው ለመንፈሳዊ ሰው ማን ነው ካል እግዚአብሔር ነው። ለመንፈሳዊ ሰው የሁሉ ነገር መጀመሪያ ማን ነው ቢባል እግዚአብሔር ነው። መጽሐፍ ቅዱስ አልፋና ኦሜጋ ፊተኛውና ኋለኛው እኔ ነኝ ይለናል። በዚህ በራእየ ዮሐንስ ምዕራፍ 1 ቁጥር 18፣ እዛው ራእይ 22:13፣ ትንቢተ ኢሳይያስ 44 ቁጥር 6 ላይ እግዚአብሔር እኔ መጀመሪያ ነኝ ይላል። ኢየሱስ ክርስቶስም እግዚአብሔር ስለሆነ እኔ መጀመሪያ ነኝ ብሏል። እኔ መጀመሪያ ነኝ ማለት የሚችል እግዚአብሔር ብቻ ነው። ከእግዚአብሔር ውጪ መጀመሪያ የለም። አሁን አዳምን የመጀመሪያው ሰው እንለዋለን እንጂ የሁሉም ነገር መጀመሪያ ልንለው እንችላለን እንዴ?
የሁሉም ነገር ጅማሬ ማን ነው? ራሱ እግዚአብሔር ነው። ጀማሪ ብቻም ሳይሆን ራሱ እግዚአብሔር የሁሉ ነገር ጅማሬ ነው። ስለዚህ መንፈሳዊ ሰው አስገኚውን ፈጣሪውን እግዚአብሔርን በሁሉ ነገር ያስቀድማል ማለት ነው። ከሁሉ ነገር የመጀመሪያው የእርሱ እንዲሆንም እግዚአብሔር አዟል። እግዚአብሔር ራሱ ይህን አዞናል። የሁሉንም ነገር መጀመሪያችንን እርሱን እንድናደርገው። ኦሪት ዘጸአት ምዕራፍ 13 ቁጥር 2 ላይ ከእንስሳም ከሰውም በቤትህ ከተወለደውም የበኩርና የመጀመሪያውን ለእኔ ቀድስ የእኔ ይሆናል ይላል እግዚአብሔር። ስለዚህ አንዳንድ ጊዜ ሰዎች የመጀመሪያ ልጆቻቸውን መንፈሳዊውን ትምህርት በማስተማር ምርጫውን እና ጥሪውን ለእግዚአብሔርና ለዛ ለተወለደው ልጅ በሚሰጥ ሁኔታ ማዘጋጀት ከማን ይጠበቃል ማለት ነው? ከወላጅ ይጠበቃል። በዚህ በዘሌዋውያን ምዕራፍ 23 ቁጥር 10 ላይ ከምታርሰው፣ ከምትሰራው፣ ከምታገኘው ሁሉ የመጀመሪያው በኩሩ ወይም በኩራቱን ለማን አርግ ይላል? ለእኔ አርግ ይላል። ለእግዚአብሔር እንድንሰጥ ታዘናል። ስለዚህ መንፈሳዊ ሰው ምንድን ነው ሲባል ከሚያገኘው የመጀመሪያውን ለእግዚአብሔር የሚያደርግ ነው። እስኪ ከመካከላችን የመጀመሪያ ደሞዝህን የመጀመሪያ ደሞዝሽን ለእግዚአብሔር የሰጠሽ፣ የመጀመሪያ ገቢያችንን ለእግዚአብሔር የሰጠን አዲስ ተቀጣሪዎች፣ ወጣቶች ወደ አዲስ ስራ የምትገቡ መጀመሪያ ስታገኙ ለማን መስጠት ይገባል? ለእግዚአብሔር። እስካሁን ካላደረግነው ከአሁን በኋላ በምንጀምራቸው ነገሮች ቅድሚያውን ለእግዚአብሔር እንስጠው። የእግዚአብሔርን መልስ ታዩታላችሁ። በነገር ሁሉ እግዚአብሔርን የሚያስቀድም ማን ነው? መንፈሳዊ ሰው። መንፈሳዊ ሰው ነው። ጌታችን ኢየሱስ ክርስቶስ ለማርታ ማርታ ማርታ በብዙ ትጨነቂያለሽ፣ ትታወኪሚያለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም የማይቀሟትን መልካም ዕድል መረጠች ብሏታል። አሁን ብዙ የሚያስጨንቀናል አይደለም? ብዙ ነገር ነው የሚያስጨንቀን። ግን በሚያስጨንቀን ነገር ሁሉ ውስጥ ቅድሚያ ለማን ነው መስጠት ያለብን ነው? ለእግዚአብሔር። ይሄ ቅድሚያው የእግዚአብሔር ነው ብለን ለእግዚአብሔር መስጠት። በሕይወታችን እግዚአብሔር እናስቀድማለን ወይ? ከዚህ አንጻር ስናየው እኛ ክርስቲያኖች ነን፣ ቤተክርስቲያን እንመጣለን፣ ቤተክርስቲያን እንሳለማለን፣ እግዚአብሔር እናስቀድማለን ወይ? ለምሳሌ ከጊዜ እንጀምር። ጠዋት ስንነሳ የመጀመሪያው ስራችን ምንድን ነው? ጥርስ መቦረሽ ወይም ሻወር መውሰድ ወይም አሁን አሁን የተለመደ ቻርጀር መኝታ አካባቢ ይሆናል። የመጀመሪያው ነገር በሰላም አደር ነው። ሞባይል data ይበራል። ወደ ላይ ወደ ታች፣ ወደ ላይ ወደ ታች ሲደረግ ይቆይና ሰው ካልጋው ይነሳል። ጅማሬያችን ግን አንድ ታላቅ መምህር ምን ይላሉ? Prayer time ይላሉ። ይሄ ምን ለማለት ነው? ቅድሚያ ሰዓት ለማለት ነው አይደል? ቅድሚያ ጊዜ፣ ቅድሚያ ጊዜ ይላሉ። ከ11 ሰዓት እስከ 1 ሰዓት ያለው ጠዋት ልክ ከእንቅልፌ ስነሳ የማደርገው ለእግዚአብሔር ነው ይላሉ። ልክ እንደተነሳው ይላሉ የትም ሳልሄድ እንበረከክና እግዚአብሔርን አመሰግነዋለሁ። ከዛ ወደ መታጠቢያ ቤት እሄዳለሁ አሉ። ከዛ እመለሳለሁ፣ የጸሎት ሰዓቴን እንፈጽማለሁ አሉ። ከጊዜ ለእግዚአብሔር ቅድሚያ ሊሰጠው ይገባል። ምክንያቱም መንፈሳዊ ሰው በነገር ማንን የሚያስቀድም ነው? በሁሉም ነገር ማን ነው የሚቀድመው? ለዚህ ሰው መልሱልኝ፣ እግዚአብሔር ነው። እኛም በነገር ሁሉ እግዚአብሔርን እናስቀድም። በስራችን ለእግዚአብሔር ቅድሚያ እንስጠው። በሕይወታችን ለእግዚአብሔር ቅድሚያ እንስጠው። በምናደርጋቸው ነገሮች ትንሽ ያዝ አድርገን እግዚአብሔር አንተ ቅደም፣ አንተ አሳካ፣ አንተ ፍቀድ እንበል። እግዚአብሔር ይፈቅዳል፣ ያሳካል፣ ያከናውናል። መንፈሳዊ ሰው የምንለው በነገር ሁሉ ማንን ያስቀድማል ካል እግዚአብሔርን ያስቀድማል። ሌላው ቀርቶ እንኳን አሁን አንዳንድ ጊዜ የስጋ ፈቃዳችንና የሰው ሐሳብ እና የእግዚአብሔር ሐሳብ ሆነው ግራ የሚገባን ጊዜ አለ። ምን ይላል የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ አባቶቻችን ሐዋርያት ምንድን ነው ያሉት? ከሰው ይልቅ መልሱልኝ፣ ከሰው ይልቅ ለማን? ለእግዚአብሔር ልንታዘዝ ይገባናል። ቅድሚያ የሚሰጠው ማን ነው? አሁን እያሉት ያሉት ቅዱሳን ሐዋርያት አበው ስንል ለማን ነው? ለእግዚአብሔር። እግዚአብሔርን ማስቀደም ያስባርካል ክርስቲያኖች። ሁለተኛ መንፈሳዊ ሰው ልቡ ከእግዚአብሔር ጋር ነው። ምኑ? ልቡ። መንፈሳዊ ሕይወት ይሄ superficial የምትሉት ወይ ሌላ አይነት አይደለም መገለጫው። መንፈሳዊው ሰው የመጀመሪያው የሚሰጠው ምኑን ነው ካል ልቡን ነው። ብዙ ሰዎች ብዙ ሰዎችን ሲያስተምሩ፣ ብዙ ሰዎችን መንፈሳዊ ሕይወት ሲጀምሩ መስጠት የሚጀምሩት ልብሳቸውን ይሆናል። በልብስ ለውጥ ነው የሚጀምሩት፣ ወይም ደግሞ በጫማ ለውጥ ነው የሚጀምሩት። ጫማው ልቀው ይጀምሩና ቤተ መቅደስ ውስጥ ጫማ አድርገው በመግባት ይጨርሱታል። በጣም ያሳዝናል። እንደዛ እንዳንሆን መንፈሳዊ ሰው መጀመሪያ ምኑን ነው ከእግዚአብሔር ጋር የሚያደርገው? ልቡን። ሕይወቱ አፋዊና ለይምሰል እንደ ፈሪሳውያን ሕግጋትን በመጠበቅ ላይ ብቻ ያተኮረ አይደለም። ይልቁን ጌታ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ እንደሚል ልቡን ከእግዚአብሔር ፊት ያደረገ ነው። ልጄ ሆይ ምንህን ስጠኝ ነው የሚለው እግዚአብሔር? ልብ። እግዚአብሔር ልብ እንዲሰጠው ይፈልጋል። ልብ በመስጠት ሂደት ውስጥ ብዙ ፈተና አለ። አሁን አንዳንድ የስጋ ፍቃድ ያስቸግረናል። የእግዚአብሔር ፍቃድ ደግሞ አለ። አእምሯችን ለማን ነው የሚገዛው ማለት ነው? ይሄ ልብን መስጠት ማለት ሐዋርያው ቅዱስ ጳውሎስ ለሞት ከተሰጠ በስጋ ፍቃድ ከተታለለ ሕይወት ማን ያድነኛል ይልና በክርስቶስ ኢየሱስ ለእግዚአብሔር ምስጋና ይሁን፣ እኔ ይላል በአእምሮዬ ለእግዚአብሔር ሕግ እገዛለሁ፣ በስጋዬ ለኃጢአት ሕግ እገዛለሁ የሚል በጣም የሚያስደንቅ ትምህርት ያስተምራል። በዚህ በሮሜ መልእክት ምዕራፍ 7 ቁጥር 25 ላይ ሰው በልቡና በሐሳቡ የእግዚአብሔርን ፍቃድ ነው የምፈጽመው፣ ከእንግዲህ ወዲህ ኃጢአትን አላደርግም፣ እኔ የምገዛው ለእግዚአብሔር ነው ብሎ ወስኖ ዕለት ዕለት መውጣት አለበት። በስጋ ፍቃድ የኃጢአት ሕግ ቢያሸንፍ ይሄ ሰው አእምሮ ከማን ጋር ነው? ከእግዚአብሔር ጋር ነው። ንስሐ መግባት አይቸግረውም። ግን ከዚህ በበለጠ ደግሞ በድል መቆም ይችላል። በአእምሮዬ ለማን ሕግ እገዛለሁ? ለእግዚአብሔር ሕግ። አእምሯችንን ለእግዚአብሔር ልባችንን ለእግዚአብሔር መስጠትን ፈጽሞ እንዳንረሳው፣ እንዳናስተጓጉለው። አይ እኔ መውደቄ ላይ ቀር እንደውም እንዲህ ዝም ብሎ ሁለት ልብ መሆን ነው ይቅርብኝ እንዲህ ልሆን እንዳንል፣ ተስፋ እንዳንቆርጥ፣ ሁሌ ውሳኔያችን እግዚአብሔር ይሁን፣ እየወደቅን ጭምር እግዚአብሔር ይሁን። ልባችን ከማን ጋር ይሁን? ከእግዚአብሔር ጋር ይሁን። እግዚአብሔርን የምናስብ እንሁን። እግዚአብሔር በቸርነቱ ይርዳን። አሁን በስጋ ሰው አንጽሖ ስጋ ይፈጽማል አይደለም? ብዙ ማንሰራቸው ነገሮች አሉ። ስጋችን ለምሳሌ በእግር ተራምዶ መጠጥ ቤት አይሄድም። ጥሩ ነው እንግዲህ እቺ 2 ሳምንት ለቅና እናየዋለን ሌላውን ነገር። እጃችን የማይሆን ነገር ላይ ዳስስ ይችላል። ዓይናችን የማይፈልገውን ነገር ከማየት እንከለክለዋለን። ፊልሞችንም ቻናሎችንም ቀነስ ቀነስ እናደርጋለን። ያው አንዳንድ ሰበብ ሲገኝ ነው የምንከፍተው መሰለኝ social media ውንም እንደዚህ ለማድረግ እንሞክራለን። ይሄ በጣም ጥሩ ነው። ግን አባ ሕርያቆስ ምን ይለናል? የስጋን ንጽህና ብቻም ሳይሆን የምንን ንጽህና ገንዘብና የመንፈስ ንጽህና። እዚህ ጋር መንፈስ እያሉ ያለው ልብን ጭምር ነው የሚያመለክተው። ይሄ ውሳጣዊ ሰውን ማንነት መግለጡ ነው። ስለዚህ የሰው ልጆች በዚህ ወቅት መስጠት ካለባቸው ነገር ክት አድርገው ልባቸውን ለማን መስጠት አለባቸው? ለእግዚአብሔር። አሁን የምትለማመዱት ልምምድ ታዩታላችሁ። ልባችሁን የሚከፍለውን ነገር ለጊዜው ተዉት፣ ቢያንስ ለጊዜው እንቶ ያ ልምምድ የእግዚአብሔርን ጸጋ ያሰጠንና በድል እንደሚያስቆመን እናምናለን። እግዚአብሔር ሁላችንንም ይርዳል። ስለዚህ መንፈሳዊ ሰው ልቡ ከማን ጋር ነው? ከእግዚአብሔር ጋር ነው። እግዚአብሔር ከሁላችንም ጋር ነው። ሶስተኛ መንፈሳዊ ሰው ጠንካራና በኃይል የተሞላ ነው። ለአንዳንድ ሰዎች መንፈሳዊነት በጣም ልፍስፍስነት ነው የሚመስላቸው። መንፈሳዊ ሰው ግን ጠንካራ ነው። ግን ጠንካራ ነው ሲባል ምን ማለት ነው? መንፈሳዊ ሰው ጥንካሬው ስጋዊ ሕይወቱ ላይ አይደለም። ወይም ደግሞ ምን ለማለት ፈልጌ ነው? አንዳንድ ሰው አሁን አቅም የሌላቸውን ከሱ በታች የሆኑት ላይ ጉልበቱን ማሳየት መቻል ኃይሉን ማሳየት መቻሉ፣ ተናግሮ ዝም ማሰኘት መቻሉ የጥንካሬው መገለጫ ነው። ግን አይደለም። የመንፈሳዊ ሕይወት የጥንካሬ መገለጫ፣ የኃይሉ መገለጫ ራሱን ለእግዚአብሔር መንፈስ የሰጠ መሆኑ ነው። ትንሽ ላንብብላችሁ ከመጽሐፍ ላይ። መንፈሳዊ ሰው ጠንካራ ነው ሲባል አካላዊ ጥንካሬ ሳይሆን የመንፈሳዊ ሕይወቱን ጠንካራነት የሚያመለክት ነው። ብርቱ የሆነውም የመንፈስ ቅዱስ ማደሪያ ስለሆነና ከመንፈስ ቅዱስ ካገኘው ኃይል የተነሳ ነው። ስለ ዮሐንስ ሲጽፍልን ወንጌላዊው ሉቃስ ምን ብሎ ነው የጻፈልን? በሚያስገርም ሁኔታ ሕፃኑም አደገ፣ በምንም ጠነከረ ይለናል። በመንፈስም ምን አደረገ? ጠነከረ። በጣም መንፈሰ ጠንካራ ሰዎች አሉ። በስጋ ስታዩቸው በጣም ደካሞች። ቅዱስ ጳውሎስ አካሉ ወይም ንግግሩ ደካማ ነው፣ መንፈሱ ግን ብርቱ ነው ብሎ የሚገልጠው፣ እንደ ኤልያስ አንተ ነህ እስራኤልን የምትገለባበት ተብሎ ተንቆ የምናየው በና አክዓብ ግን በመንፈስስ ምንድን ነው? ጠንካራ። መንፈሳዊ ሕይወቱ ጠንካራ ነው። ሁሌ ከእግዚአብሔር ጋር። ሐዘኖች፣ ሽብሮች፣ ወሬዎች፣ ከፍታና ዝቆች የማይሰባብሩት፣ የማያንኮታኩቱት፣ የማያደቁት ሁሌ ጠንካራ ነው። ባለበት ይቆማል። እግዚአብሔር የመንፈስ ጥንካሬን ለሁላችን ይስጠን። የዚህ ጥንካሬ ምንጩ ክርስቶስ ነው። ለመንፈሳዊ ሰው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ከሚል እምነት የሚመነጭ ጥንካሬ ያለው ነው። ይሄ ሰው ኃይሌም ዝማሬም እግዚአብሔር ነው፣ እርሱ መድኃኒቴ ሆነልኝ የሚል ነው። እንዲህ አይነት ልምምዶች አሉን በሕይወታችን፣ በመንፈሳዊ ሕይወታችን። መዝሙረኛው ዳዊት በዚህ በመዝሙር 116 118 ቁጥር 14 ላይ፣ መዝሙር 117 18 ቁጥር 14 ላይ ምን ይላል? ኃይሌም ዝማሬም ማን ነው ይላል? እግዚአብሔር ነው። እውነት እግዚአብሔር ነው ብለን እናምናለን። አሁን ዳዊት እየዘመረ ስለነበር፣ ዘማሪ ጭምር ስለነበር ነው ይሄን ያለው። ስራ ስትሰሩ፣ ስፖርት የምታሰለጥኑ ሰዎች የማሰልጠኔ የጉልበቴ ምንጭ እግዚአብሔር ነው ትላላችሁ። የኮንስትራክሽን ሰዎች የእውቀቴ ምንጭ እግዚአብሔር ነው። ሀብት ያለን ሰዎች ኃይሌም ሀብቴም እግዚአብሔር ነው እንላለን። እንዲህ ካልን ጥሩ ነው። እንዲህ የሚል ሰው ሁል ጊዜ የእውነት እግዚአብሔር ኃይሉ ይሆነዋል። ስለዚህ የኃይሉ ምንጭ ቁስ ላይ አይመረኮዝም ማለት ነው። ሐሳቡ ላይ፣ አእምሮ ላይ፣ ጉልበቱ ላይ፣ ጡንቻው ላይ፣ እውቀቱ ላይ አይመረኮዝም። እግዚአብሔር እንዲህ አይነት ሰዎች እንድንሆን በቸርነቱ ይርዳን። ጥንካሬውም በአቅመ ደካሞች ላይ የሚገለጥ አይደለም ነው። ሌላው መንፈሳዊ ሰው ምንድነው መገለጫው ሲባል ራሱን የሚገዛ ነው። ራሱን ምን የሚያደርግ ነው? የመንፈሳዊ ሰው መገለጫ ይሄ ነው። መጽሐፍ በመንፈስም ላይ የሚገዛ ከተማ ከሚወስድ ይበልጣል ይለናል። ምሳሌ 16:32። ራስን መግዛት፣ በመንፈስ ላይ በራስ መግዛት መቻል ከተማን ከመግዛት ይበልጣል። ከልዩ ልዩ ሥጋዊ ፍላጎቶች ራሱን የገዛ ነው። ወደ ኃጢአት እንዳያመራም ራሱን ይጠብቃል። በመንፈስ ቅዱስ መመራት መንፈሳዊ ሰው ከሚገለጥባቸው ድርጊቶች አንዱ ነው። ራስን መግዛት የሚገለጥባቸው ወደ አራት ነጥቦችን ባጭር ባጭሩ ላስቀምጥላችሁ። አንደኛ አንደበትን በመግዛት ነው የሚገለጠው። አንድ ክርስቲያን አንደበቱ እንዳመጣለት እየወሰደ አይናገርም። አንደበቱን ምን ያደርገዋል? ይቆጣጠረዋል፣ ይገዛዋል። እውነት ብቻ እንዲናገር፣ የሚያንጽ ነገር እንዲናገር፣ የሚጠቅም ነገር እንዲናገር አንደበቱን ምን ያደርጋል? ይገዛል። አንዳንድ ሰው እኮ ቱግ ያደርገናል አይደል? ማጥረግረግ ነው የሚል ስሜት ውስጣችን ይፈጠራል። እንደዛ ሲለን የስጋ ፍላጎት አንተው ተጥረግረግና በእግዚአብሔር ስም ውጣ ነው መባል ያለበት። ቀላል ነው፣ ግን አንደበትን ምን ማድረግ ያስፈልጋል? መግዛት። ራስን የመግዛት አንዱ መገለጫ አንደበትን መግዛት ነው። እንዲሁ ደግሞ አንደበት ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ጫካ ያቃጥላል፣ አንደበትም እሳት ነው ይለናል የያዕቆብ መልእክት ምዕራፍ 5 ቁጥር 5፣ ምዕራፍ 3 ቁጥር 5፣ ምዕራፍ 3 ቁጥር 5። ስለዚህ ብዙ እሳት እንዳናቀጣጥል፣ ብዙ ዛፎችን እንዳንበላ፣ ራሳችንን በረሃ ውስጥ እንዳናስቀምጠው አንደበትን መቆጣጠር መግዛት መለማመጃ ወቅት ይሄ ወቅት ነው። እግዚአብሔር ይሄንን ልምድ ተለማምደን እንድንወጣ ያድርገን። Training የምትሰጡ ሰዎች አላችሁ፣ ትናንሽ training ኦች ወይም የምትወስዱ ስለ entrepreneurship፣ ስለ ሂሳብ አያያዝ፣ ስለ ቢዝነስ አመራር፣ ስለ ተለያዩ ሙያዎች ወስደናል አይደለም? ስልጠና ወስደን ምን ሰጥቶናል? ሰርተፍኬት ተሰጥቶናል። ይሄ ጾም እንደዚሁ ራሳችንን በእግዚአብሔር ፊት certify ለማድረግ እንትጋ። የልምምድ ወቅት ትሁንልን፣ የስልጠና ወቅት ትሁንልን። አንደበትን መግዛትን እንልመድ። ያ ልምምዳችን ሕይወታችን ውስጥ ነገ ይገለጣል። እግዚአብሔር ይርዳል። ሁለተኛው ሕሊናን መግዛት ነው። ራስን የመግዛት መገለጫ። በመንፈሳዊ ሰው ውስጥ ከሚታዩት ነገሮች አንዱ ሕሊናው ስለ ምድራዊ ነገሮች በማሰብ እንዳይባክን የሐሳብ ኃጢአቶች እንዳያሸንፉት ይጠነቀቃል። ሐሳቦች በእውንም ሆነ በእንቅልፍ ሊመጡ ይችላሉ። ይመጣሉ ሐሳቦች እየተራመድንም አረስ ብቻ አይደለም እያስቀደስንም የማይገቡ ኃጢአቶች ይመጣሉ። እንዲያውም ተኝተን አንዳንዴ ስለተመቸን ነው ልንል እንችላለን። የቀኑን አስበን ነው ልንል እንችላለን። ሰው በጾም ደክሞም ሐሳቦች፣ ህገወጥና ህጋዊ ሐሳቦች፣ መንፈሳዊና ኃጢአት የሆኑ ሐሳቦች ይመጣሉ። እነኚህ ሐሳቦች ሲመጡ ግን መንፈሳዊው ሰው ራሱን መግዛት የለመደ ሰው መጡበት ወይም አልመጡበት አይደለም ጥያቄው። ይቀበላቸዋል ወይስ አይቀበላቸውም? ህሊናን መግዛት ማለት ይሄ ነው። አንድ አባት ምን ይላሉ? ዲያብሎስ ያለ ሰው ፍቃድ በህሊና ውስጥ አንድ ሐሳብ ሊያስተዋውቅህ ይችላል ይላሉ። ያለ አንተ ፍቃድ እግዚአብሔርን ሳያስፈቅድ ዲያብሎስ አንድ ሐሳብ ህሊና ውስጥ ሊያስተዋውቅህ ይችላል። ልክ ቃየል እንዳስተዋወቀ በድንጋይ ብለህ አትገለውም ብሎ ምን ሊል ይችላል? ሊያስተዋውቅ ይችላል። እንደ አምኖን ድረስባት፣ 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 ሂድ፣ እንዲህ አድርገህ ተገናኛት ሊልህ ይችላል። እንዲህ አድርገህ መስረቅ ትችላለህ ሊልህ ይችላል። ልክ ቆይ አሁን እየመጣ አይደለ እንዲህ ብለህ በነገር ኮርኩመው የሚል ሐሳብ ሊያስተዋውቅህ ይችላል። ምንም አይነት ሐሳብ ሊያስተዋውቅሽ ይችላል። ግን ይላሉ እኚህ አባት፣ ይሁን እንጂ ሐሳብ ወደ ህሊና እንዳይገባ ኃላፊነቱን ባትወስድም ልትቀበለው ኃላፊነቱን የምትወስደው ግን አንተ ነህ ይላሉ። ሐሳብ ለምን መጣ አይባልም። ምክንያቱም ምንድነው ያላችሁን በትምህርት ውስጥ በቀን ውስጥ ይሄን ያህል ሺህ ሐሳብ ይታሰባሉ ተብሏል አይደለም? መቼም የሰው ልጅ አእምሮ በጣም አስገራሚ ነገር ነው። ብዙ ሺህ ሐሳቦች ወደ ሰው እየመጣ ይመለሳል። የመጡትን በሙሉ ግን ማስተናገድ ሰው የለበትም። እግዚአብሔር ማጣሪያ ነገር ተክሎለታል ህሊናና አእምሮ የሚባል። ስለዚህ ኃላፊነቱን መውሰድ ህሊናን መግዛት ማለት ነው። ስለዚህ መንፈሳዊ ሰው ሐሳቦችን ለመምራት ራሱን ያለማምዳል እንጂ በሐሳቦቹ አይመራም። ቅዱስ ጳውሎስ ምን ይላል? በሰይጣን ሐሳብ እንዳንታለል የእርሱን ሐሳብ አንስታውምና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። ስለዚህ በሰይጣን ሐሳብ አንታለል፣ ወግድ እንበለው። እግዚአብሔርን እሺ በሉት፣ ዲያብሎስን ግን እምቢ በሉት እንደተባለ እግዚአብሔር ይርዳል። ሌላው ራስን የመግዛት መገለጫ ሕዋሳትን በመግዛት የሚገለጥ ነው። ሕዋሳት የክፉ ሐሳቦች መግቢያ በር ናቸው። ዳሰን፣ አይተን፣ ሰምተን፣ አሽትተን እንደዚህ ብዙ ነገሮች ይገባሉ። ወደኛ እንዳይመጡ ሕዋሳቶቻችን ከክፉ ነገር ማራቅ። ብልቶቻችሁን ይላል ሮሜ መልእክት ምዕራፍ 6 ቁጥር 13። ብልቶች ማለት የአንድ ሰው የሰውነት ክፍሎች ማለት ነው። ከራስ ፀጉር እስከ እግር ጥፍር ያለው ምን ይላል? ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር ምን በሉ አቅርቡ። እስኪ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ የመጨረሻዋን ጨርሱልኝ፣ ለእግዚአብሔር አቅርቡ። አሁን እዚህ ውስጥ ሁላችንም ለእግዚአብሔር ይሄን ነግረን ነው የምንሄደው። ሕዋሳቴን፣ ብልቶቼን፣ አካላቴን በሙሉ ለአንተ የጽድቅ ዕቃ አድርጌ አቅርቤያለሁ፣ አንተ ተጠቀምባቸው ብለን እንውጣ። ትስማማላችሁ? እንስማማለን። በህሊናችን ይህን ቃል እየገባን ነው። እግዚአብሔር ይርዳል። እግዚአብሔር ይርዳል። ከአሁን በኋላ ስሰራ አንተን እያከበርኩ እንድሰራ ጣቴን ባርከው፣ ዓይኔ አንተን እንዲያከብር አርገው፣ አንደበቴ አንተን እንዲያከብር አርገው፣ በስራዬም በኑሮዬም ልጆቼንም ሳሳድግ ከጓደኞቼም ከፍቅረኛዬም ከትዳር አጋሬም በአካባቢዬም ካሉት ሰዎች ሁሉ ጋር የጦር ዕቃ አድርጌ ላንተ አቅርቤያለሁ፣ አንተ ሰውን የምትማርክበት ጦር አድርገኝ እንበለው። እግዚአብሔር ይርዳን፣ እግዚአብሔር ያርገን። እግዚአብሔር ይችላል አይችልም? ሰይጣን እኛን እንደዛ መማረክ ከቻለ፣ የኃጢአት ጦር ዕቃ ማድረግ ከቻለ እግዚአብሔር አይችልም? ስለዚህ ራሳችን ለእግዚአብሔር እንስጠው ነው። የመጨረሻው ነጥብ ራስን በመግዛት ውስጥ አራተኛው ስሜትን መግዛት የምንለው ነው። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሆን የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ይላል። ስለዚህ እነዚህ ስሜቶቻችንን የሚያነሳሱ ነገሮችን መቆጣጠር በዚህ ወቅት እንለማመድ። ስራ ቦታችሁ ላይ አንድ ሰው አበሳጫችሁ፣ እስኪ ከቢሮ ከመግባታችሁ በፊት 3 ደቂቃ ውሰዱና የቁጣ ስሜታችሁን አስተንፍሱት። 1 ደቂቃ ወስዳችሁ ጸሎት እናድርግ ከእግዚአብሔር ጋር ሆነን፣ ከዛ እንግባ፣ እንለማመደው። ምን እናድርገው? እንለማመደው። ስሜትን የሚያመጣውን ነገር መግዛትን እንለማመደው። የምንችል ሰዎች ብድግ ብለን የጸሎት ቤታችን ውስጥ እንግባ፣ ብድግ ብለን ቤተክርስቲያን እንሂድ። ስሜትን የሚያሸንፍ ነገር ሲመጣ እንዲህ በማድረግ ይህን ወቅት ብናሳልፈው ራስን መግዛትን እንለማመዳለን። መንፈስ ቅዱስም በእኛ ውስጥ ፍሬውን ይገልጥልናል። አምስተኛውና የመጨረሻው እንግዲህ መንፈሳዊ ሰው በነገሮች ሁሉ እግዚአብሔርን ያስቀድማል፣ ልቡ ከእግዚአብሔር ጋር ነው፣ ጠንካራና በኃይል የተሞላ ነው፣ ራሱን የሚገዛ ነው ብለናል አይደለም? አምስተኛውና የመጨረሻው የሚሆነው በሁሉ አሸናፊ ነው። መንፈሳዊ ሰው ተሸናፊ አይደለም። መንፈሳዊ ሰው በሁኔታዎች ሁሉ እግዚአብሔርን ከፊት ስለሚያደርግ የሥጋ ፈቃዱን ለነፍሱ ፈቃድ በማስገዛት በአጋንንት ላይ ድል ይቀዳጃል። በመንፈስ ቅዱስ ኃይል የተሞላ ጠንካራ ስለሆነም የአሸናፊነት ኃይል ከእርሱ ጋር ነው። ዘወትር ራሱን ለማሸነፍ ይተጋል። ስለዚህ ራሱን ያሸነፈ ሰው ዓለምን ያሸንፋል። ራሱን ያሸነፈ ሰው ኃጢአትን ያሸንፋል። ራሱን ያሸነፈ ሰው ዲያብሎስን ያሸንፋል። ራሳችንን ካላሸነፍን ሌላውን ማሸነፍ አንችልም። ስለዚህ ድላችን ራስን በማሸነፍ ላይ ተጀምሮ በአጋንንት በኃጢአት በክፉ ሁሉ ላይ በድል የሚቀጥል። ስለዚህ እግዚአብሔር አሸናፊዎች ልንሆን ጠርቶናል። የአሸናፊው እግዚአብሔር የአሸናፊው የክርስቶስ ልጆች ነን። አባቶቻችን ድል በማድረግ በማሸነፍ አሳይተውናል። በተለይ በተለይ ትልቁ አሸናፊነት ክፉን በበጎ አሸንፍ እንጂ በክፉ አንድ ሰው ይሰድባችኋል። መሳደብ የተሸናፊ ነው። መመረቅስ ምን ማድረግ ነው? ማሸነፍ። አንድ ሰው መጥቶ ይረግማችኋል። መልሶ መራገም አብሮ መሸነፍ መውደቅ ነው። መባረክስ ምን ማድረግ ነው? ማሸነፍ ነው። ያስቀይማችኋል፣ ይቅርታ ማድረግ ማሸነፍ ነው። ቅዱስ ጳውሎስ የመጨረሻ ጥቅሳችን ናት የምትሆነው በሮሜ መልእክቱ ላይ ያስቀመጠልን ሁለት ዋና ዋና የምንላቸው ከዚህ ጋር የተያያዙ ቃላቶች አሉ። መጀመሪያ ሮሜ 12 ቁጥር 20 ላይ ጠላትህ ግን ምን ለሁላችንም ነው፣ ውጭ ላላችሁት ምን ብለናል? የእግዚአብሔር ቃል ጠላትህ ይላል። አሁን አንድ ጊዜ አስቡት። ደመኛ ጠላቴ ነው የምትሉትን አስቡት። በሕይወቴ ክፉ ነው የምትሉትን ሰው አስቡት። ወገንም ቢሆን አስቡት። መጣልን አገኘ ነው። በደንብ እየጠየኳችሁ ነው። አገኘ ነው ወይ? በሀሳባችን ቢያንስ አገኘ ነው። ምን ነካ አሁን በዚህ ሰዓት እሱን ሰው ታስታውሰኛለህ እያልን ይሆናል። አሁን ጠላትህ ልክ መጀመሪያ ይሄ ክፉ ስንል ይሄ እንዲህ ስንል የምናስበው ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣ። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህ። ምን ማለት ነው? ጸጸት ማለት ነው አይደል? በአእምሮ እንዲጸጸት ታደርገዋለህ ማለት ነው። በራሱ ላይ እሳት ፍም ትከምራለህ ማለት ነው። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ምን አለ?
እንደነዚህ አይነት ቃላቶች ያዝ ያደርጉናል አለ ጉሮሯችን። እስኪ በደንብ እንበለው። በእግዚአብሔር ስም ያላላችሁ ሰዎች አብራችሁ አሁን ከፍ አድርጋችሁ ድምጻችሁን በሉት። እኔ ግን ለማትሉ ሰዎች እናንተ ውልና ማስረጃ ሄዳችሁ ውክልና ባትሰጡኝም እናንተን ወክዬ እለዋለሁ። ጸጥ ያላችሁ ሰዎች አላችሁ። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ። መቀየም መሸነፍ ነው። ጥላቻ መሸነፍ ነው። ለሰደቡ ስድብ መሸነፍ ነው። ክፉውን አሸንፍ እንጂ በክፉ አትሸነፍ። እዛው ሮሜ ምዕራፍ 8 ላይ መጨረሻዋ ጥቅስ እንግዲህ ይህች ናት የምትሆነው፣ እንደዚህ ይለናል ቅዱስ ጳውሎስ በብዙ መከራ ውስጥ በክርስቶስ በማመን ስለማለፍ ያነሳል። ካነሳ ኋላ ቁጥር 37 ላይ በዚህ ሁሉ ግን ይላል፣ በብዙ በጭንቅ በመከራ በስደት እንዲህ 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 ስለማለፍ ይናገርና በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። አንድ ሰው መንገጭላዬን ብሎ አድቆኝ ደም በደም አድርጎኝ ጉድጓድ ስር ጥሎኝ ይሄዳል። ማን ነው አሸናፊ? በ wrestling ሕግ እሱ ነው አሸናፊ። በጡንቻ ሕግ እሱ ነው አሸናፊ። በወታደራዊ ሕግ፣ በሰፈር የድብድብ ሕግ ይሄ ሰው ነው አሸናፊ። በወንጌልስ ተሸናፊ ነው እሱ። በወደደን በእርሱ በክርስቶስ፣ ባፈቀረን በእርሱ በክርስቶስ፣ በሞተለን በእርሱ በክርስቶስ ከአሸናፊዎች እንበልጣለን። መብለጥን ማሸነፍን እንድንማር እግዚአብሔር ይርዳን። መንፈሳዊ ሰው በነገር ሁሉ አሸናፊ ነው ስንል ይህን ማለታችን ነው። እንዳልኳችሁ የነገርኳችሁን መንፈሳዊ መጽሐፍ በደንብ አንብቡት። The Spiritual Man ወይም ደግሞ መንፈሳዊው ሰው። እግዚአብሔር ጾማችንን መንፈሳዊውን ሰው ሰርተን ተሰርተን በመንፈስ ቅዱስ አድገን የምንፈጽመው እንዲያደርግልን በቸርነቱ በይቅርታው በምሕረቱ ስለ ቅዱስ ስሙ ሲል ቅዱስ ፍቃዱ ይሁንልን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። ቀጥታ የምንሄደው ወደ ወንድማችን ወደ ዝማሬው አገልግሎት ነው። ዝማሬ ዘምረን ጉባኤያችንን እንፈጽማለን። ይቅርታ ሰዓት እጅግ አስረፍደናል፣ ግን መዘመር ስላለበት ነው። ቆመን አብረን እንዘምራለን።
በድጋሚ በክርስቶስ ሰላም ደህና ቆያችሁ፣ ደህና ቆያችሁ። ምስጋና የባሕርይ አምላክ የተመሰገነ ይሁን። ቅድም መምህራችን የመረጡት መዝሙር ወደ ምንድን ነው የሚባለው ወደ ማህደሩ ስገባ በዚህ በእኛ ሕግ አንዳንድ ጊዜ revise ካልተደረገ የሚጠፉ ስንኞች ይኖራሉ። ስለዚህ ብዙ ጊዜ ከተዘመረም ቆየ እና ለጊዜው ለመታዘዝ ያህል አንድ ሁለት ስንኞችን ነው የምንጠቀመው። ምክንያቱም ሰው አንዳንዴ ይዘነጋል። ስለዚህ ብዙ አድርጎ የሰራው እግዚአብሔር ረድቶኝ ይበቃልና ወደ አራት ወደ አምስት ሊሆን ነው። ስለዚህ ያን ሁሉ በየጊዜው ማስታወስ ከብዶኛል። ግን መልእክቱ በጣም ጠንካራ ስለሆነ እግረ መንገዳችሁን ሌላ ጊዜ ብትሰሙት በጣም ጥሩ መዝሙር ነው። እግረ መንገዳችን አንድ ሁለት ብለን ወደ ሌላ መዝሙር ነው የምንሻገረው። ይህንን ከይቅርታ ጋር ለማስታወስ ፈልጌ ነው።
አምላኬ መቅደስህን እወደዋለሁ፣ በውስጡ ለመኖር እናፍቃለሁ። ምስሌ እንደሆን ዜማ የሕይወትን ቃል ከአፍህ ልስማ፣ እንዲቀል ሸክሜ ከትከሻዬ ወደ ዙፋንህ ልቅረብ ጌታዬ። መልካም በሚሏት በመቅደስህ ሳመልክ ልኑር ስማጸንህ። አምላኬ መቅደስህን እወደዋለሁ፣ በውስጡ ለመኖር እናፍቃለሁ። ሰላም እንድሆን ከቤት ከደጄ ወደ ማደሪያ ልምጣ ማልጄ፣ ወደ ማደሪያ ልምጣ ማልጄ። ተመለሰልኝ ደስታ ሰላሜ፣ ቤት መጥቼ በመሳለሜ ሥጋዬ ዳነች ታደሰች ነፍሴ፣ ወደ ማደሪያ በመገስገሴ። መልካም በሚሏት በመቅደስህ ሳመልክ ልኑር ስማጸንህ። አምላኬ መቅደስህን እወደዋለሁ፣ በውስጡ ለመኖር እናፍቃለሁ። ሰላም እንድሆን ከቤት ከደጄ ወደ ማደሪያ ልምጣ ማልጄ፣ ወደ ማደሪያ።
ምስጋና። የኤርትራን ባህር በየክፍሉ የከፈለ፣ ፈርዖንና ሰራዊቱን ከውኃው ውስጥ የጣለ፣ በተዘረጋች ክንድ እስራኤልን ረዳ፣ መና እያወረደ በዚያ ምድረ በዳ። የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። ብቻውን ታላቅ ነው አመስግኑ፣ ጠላትን የመታ አመስግኑ። ምሕረቱ ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ እግዚአብሔር ይድረሰው ምስጋና። የሞዓብ ኃያላን ኃይላቸውን አጡ፣ የኤዶም አለቆች በክብሩ ተዋጡ። በታላቅ ምልክት ሕዝቡ እስኪያልፍ ድረስ ቀኙ ጋረደች እስኪሸፈን ቃዴስ። የጽዮንን ንጉሥ አመስግኑ፣ ድንቅ ያደረገውን አመስግኑ። በባዕዳን አገር አመስግኑ፣ ሞገስ የሰጠንን አመስግኑ። ምሕረቱ ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ እግዚአብሔር ይድረሰው ምስጋና። ከመከራ ዘመን መራመጃ ሆኖ ልጆቹን ያወጣ በግርማው ሸፍኖ፣ ይጋት ፀሐይ የጸጥታ ወደብ ወደ ተጨቆኑት ለፍትሕ የሚቀርብ የእስራኤልን ቅዱስ አመስግኑ፣ መልካሙን እረኛ አመስግኑ። ለድሆች የሚፈርድ አመስግኑ፣ እውነተኛ ዳኛ አመስግኑ። የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። ብቻውን ታላቅ ነው አመስግኑ፣ ጠላትን የመታ አመስግኑ። የጽዮንን ንጉሥ አመስግኑ፣ ድንቅ ያደረገውን አመስግኑ። በባዕዳን አገር አመስግኑ፣ ሞገስ የሰጠንን አመስግኑ። የእስራኤልን ቅዱስ አመስግኑ፣ መልካሙን እረኛ ለዘላለም ነውና። እግዚአብሔር ይድረሰው ምስጋና። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ።
ምስጋና የባሕርይ አምላክ የተመሰገነ ይሁን። ሰዓት ስለወሰደን ይቅርታ። እግዚአብሔር ብርሃኔና መድኃኒቴ ነው። እኔ በግሌ በጣም ደስ የሚለኝ ጸሎት ነው። እናንተም ይህን ሀሳብ ብትጋሩ ደስ ይለኛል። ምክንያቱም በየጊዜው የሚገጥመን በየሕይወታችሁ ጉዳይ ይህን እንደ መዋጊያ ጦር መሳሪያ ብትጠቀሙበት ቅድም መምህራችን ሲያስተምሩን ይህን ሀሳብ ተናግረውናል። ስለዚህ ምናልባት መዝሙሩ ቅድም የታዘዝኩትን ባለ መዘመራችን ይቅርታ እንጠይቃለን። ሌላ ጊዜ ጊዜ ቢሰጠን እሱም መዝሙር ሰፋ አድርገን እንዘምረዋለን። ቅድም እንዳልኳችሁ የድምፅ መሳሪያ እናንተ ስትቀመጡ በይበልጥ ለዝማሬ ስለሚጋብዛችሁ አሁን እንኳ ስትሰሙት ይህንን ክራር የክራር tone አይደለም እየሰማችሁ ያላችሁትና ይህንን አጋጣሚ ተጠቅማችሁ ሌላ በገናም ሲመጣ መሰንቆዎችም ሲመጡ ሌሎች ወንድሞች ሲመጡም ጥሩ በሆነ ድምፅ መገልገል ለእናንተም ጆሯችሁ safety ስለሚሆን እንደ ቅንጦት ሳይሆን እንደ መሰረታዊ ጉዳይ አስባችሁ ጉዳዩን እንድታስታውሱ እያስታወስኩኝ እንድናመሰግን እንድናገለግል እችን አጋጣሚ የፈቀደ አምላክ የተመሰገነ ይሁን። የዛሬ ሳምንት ከእናንተ ጋር እኔ ብያለሁ የነበረ አልነበርኩም። ስለዚህ ሰው አይደለም የሚያስበው እግዚአብሔር በፈቀደው ነው የሚሆነው። ቅድም እንደተባልነው በጋራ እንድንዘምር ስለወደደ ምስጋናውን እሱ ይቀበልልን።
የሰማነውን በልቡናችን ያሳድርብን። ላስተማሩን መምህራችን ቃለ ሕይወት ያሰማልን። ለዘመሩልን ወንድማችንም ዝማሬ መላእክት ያሰማልን። አንድ ጉዞ እዚሁ አዲስ አበባ አካባቢ ሱሉልታ ወሰርቢ ቅዱስ ጊዮርጊስ ቤተክርስቲያን ነው። ጉዞ መጋቢት 15 ነው። መነሻ ቦታ ቦሌ መድኃኔዓለም ቤተክርስቲያን ከጠዋቱ 12 ሰዓት፣ መመዝገቢያ 160 ብር ምግብና ውሃን ጨምሮ ነው። ማሳሰቢያው ትልቁ ከጠዋቱ 12 ሰዓት ከ20 አውቶቡሱ ከዚህ ስለሚነሳ ተጓዦች በሰዓቱ ተገኝታችሁ እንድንጓዝና በረከት አግኝተን እንድንመጣ የሚል ነው። እግዚአብሔር የሰማነውን በልቡናችን ያሳድርብን። አምላካችን ብርሃናችን መመኪያችን እግዚአብሔር ከምንፈራው ከምንጨነቅበት ነገር ሁሉ ያድነን። ብዙ እንጓዛለን ብለው ጀምረው በ6 ደቂቃ የቀሩትን ወገኖቻችንን ሁሉ እግዚአብሔር ዕረፍተ ነፍስ ሰጥቶ ያሳርፍልን። እኛንም እንደዚህ ከድንገተኛ ሞት ከድንገተኛ መቅረት እግዚአብሔር ያድነን። ጌታ ያላስተማረው ያልነገረው የለም። ሁልጊዜ ተዘጋጅታችሁ ኑሩ ነው ያለውና ተዘጋጅተን እንድንኖር እግዚአብሔር አምላካችን ይርዳን። በሰላም የዋለ አምላክ በሰላም እንዲያሳድረን። አባታችን ሆይ በሰማያት የምትኖር።